ወደ መጽሐፉ ዘልቀን ከመግባታችን በፊት ይህንን መጽሐፍ ሙሉውን በአማርኛ የምትፈልጉ ብቻ ከታች ባለው description box ላይ በቴሌግራም link ልትጽፉልኝ ትችላላችሁ።
ምዕራፍ 2። ከ2500 ዓመታት በፊት ነው ነገሩ የሆነው። በያኔው የሂማሊያ ኮረብታዎች በአሁኗ የኔፓል ግዛት። በስፍራው አንድ ንጉሥ ነበር። ይህ ንጉሥ አንድ ወንድ ልጅ አለው፣ የመንግሥቱ አልጋ ወራሽ እንዲሆን የሚጠበቅ። እናም ንጉሡ የልጁን ሕይወት ፍጹማዊ እንዲሆን ልባዊ ምኞት ያድርበትና ከሰቆቃ ኑሮ ርቆ በተድላና በሐሴት ምሉ በኩሌ በሆነ ዓለም እንዲኖር በሚል ለዚህ ልዑል ከቤተ መንግሥቱ አቅራቢያ በትልቅ ግንብ የታጠረ መኖሪያ ቤት ገንብቶለት ከተቀረው ዓለም ተገልሎ ምንም ሳይጎድልበት በባለሟሎች አማካኝነትም ሁሉ ነገር ተሰናድቶ እየቀረበለት በስጦታ እየተንበሸበሸ አደገ። ከሰው ዘር ተነጥሎ ልዑል በዚህ መልኩ በቅምጥል ተገልሎ ቢኖርም የኋላ ኋላ በወጣትነት ዘመኑ ላይ ሲደርስ ደስታ ፍጹም ከሱ ዘንድ ራቀች። ያ የንጉሥ ፍጹማዊ የደስታ ዓለም ውጥንም ልጁ ላይ ሳይሳካ ቀርቶ እንክብካቤው መና ቀረ። ያ ሁሉ መሞላቀቅና ለብቻው የተፈጠረለት የተድላ ዓለም ለሱ ምንም ሆነበት። ይህ ዓለም የሰለቸው ልዑል በአንዲት ምሽት ከጋሻ ጀግሬው ጋር በመሆን ከቅጥሩ በመውጣት በአንዲት መንደር ተዘዋውሮ ነገሮችን ሁሉ ያጤን ገባ። ባየውም ነገር ክፉኛ ስሜቱ ተነካ። በመንደሪቱ ሰዎች ኑሮ መከራ ሆኖባቸው በደዌ ተይዘው በዕድሜ ብዛት ደክመው ተመለከተ። በሞት መንገድ ውስጥ የሚያጣጥሩ ደካማና ኑሮአቸውን በጎዳና የሚገፉ የመንደሪቱንም ሰዎች ባየ ጊዜ ልቡ ተነካ። ልዑሉ በዚህም ቀውስ ውስጥ ገባ። ይህን ሁኔታ ተመልክቶም ሰምቶም የማወቅ ዕድሉ አልነበረውምና በዚህም ለምን ከቀሪው ዓለም ተገልዬ በቅምጥል እንድኖር አደረገ በሚል አባቱን ወቀሰ። ስሜቱም እንደውም ሀብትና ባለጸግነት ያመጣበት የማንነት ቀውስ መሆኑን በማስበ በሚቀጥለው ቀን ደግሞ ላይመለስ የአባቱን ቤተ መንግሥትና የተድላ እርግፍ አድርጎ በመተው እንደ አንድ ተራና አልባሌ ሰው ሆኖ ኖረ። በዚህም መከራን ቀመሰ፣ ተራበ፣ ተጠማ፣ ታመመ፣ ብቸኝነትን አየ፣ ከሞት ጋርም ግብ ግብ ተያያዘ። በቀን አንዴ እየተመገበም ኑሮውን ገፋ። ይህ ሕይወትን አውቅበታለሁ ብሎ የጀመረው የመከራ ኑሮ ግን የማታ ማታ ምንም እንደማይፈይድለትና ላሰበው የሕይወት አተያይ አብርሆት እንደማይበጀው ባወቀ ጊዜ፣ የሕይወትና ዓለምን ምስጢር የሚገልጥለት እንዳልሆነ በተረዳ ጊዜ ከአንድ እሳቤ ላይ ደረሰ። ልዑሉ ከሰዎች ጋር በመቀላቀልና የስቃይን ገፈት በመቅመስም የሚገኘውን መከራና ተግዳሮት አስቀያሚ ነው አለ። ትርጉም አልባ ሕይወት። እንዲህም አለ፣ ባለጸግነት ያለ ራዕይም ዋጋ እንደሌላት፣ ጉስቁልናም ትርጉም የሌላት ናት። በዚህ ጊዜ ግራ የተጋባው ልዑሉ ራሱን አግልሎ ለተከታታይ 48 ቀናት በዛፍ ጥላ ስር አሳረፈ። ያው ታሪኩን አምነን እንቀጥል ሆነም እንበል። ይሄኔ በርካታ እስካሁን ድረስ የተወራረሱ እሳቤዎችና እውነታዎች ላይ መድረስ ቻለ። በጥሞና ዓለም ውስጥ ሆኖ አንዱ የደረሰበት እውነታም ይህ ሆነ። ሕይወት በራሱ ስቃይነት፣ ሀብታም በሀብቱ በራሱ ጣጣ ውስጥ ይገባል። ድሆችም ከድህነታቸው ብዛት መከራ ላይ ይወድቃሉ። ቤተሰብ አልባዎችም እውነቱ ያማቸዋል። ቤተሰብ ያላቸውም በገዛ ቤተሰባቸው ችግር ውስጥ ይገባሉ። የዓለም ደስታን ለማግኘት የባዘኑም ደስታቸው አይሞላላቸውም። ይህም ብቻ አይደለም፣ ከዓለም የተቆጠቡም የዓለም ደስታ እጦት ሰቆቃ ይሆንባቸዋል አለ ልዑሉ ሁሉን ካስተዋለ በኋላ። ይህ ሁሉ ቢሆንም ግን መከራዎችና ስቃዮች ሁሉ ግን እኩል ላይሆኑ፣ አንዳንዶቹ በልጠው ሊያሙ ሆነው አሉ። ደግሞም ከዚህ መከረኛ ዓለም ማንም አያመልጥም አለ። ከዓመታት በኋላ ልዑሉ ለዓለም የተረፈ ፍልስፍናን ለዓለም ለማስተዋወቅና ለማንበር በቃ ለመጀመሪያ ጊዜ። ማጣትና መከራ አይቀሬ ዕጣ ፈንታዎች ናቸው፣ ይልቁንም እንጋፈጣቸው በማለት ተናገረ። ይህ ልዑል ኋላ ላይ ቡድሃ በመባል ታወቀ። እዚህ ጋር አንድ የአብዛኞቻችን እምነትና ግምት አለ ስለ ደስተኛነት በሚኖረን እሳቤ። ይኸውም ብዙዎቻችን ደስተኛነትን በሂሳባዊ ቀመር ስሌት ለማግኘት መሞከራችንና ማሰባችን ነው። ደስተኛነት አስልተህ የምትደርስበት የሂሳብ ጥያቄ እንዳልሆነ እወቅ። እርካታ ማጣትና በክቡድ እሳቤ መኖርም ተፈጥሯዊ ናቸው። ይህንንም ልብ በል። ከላይ በቡድሃ ሕይወት ውስጥ ለማየት እንደሞከርነው እሱ ይህን እውነት ደርሶበታል። ምንም እንኳን በመለኮታዊ ፍልስፍና መንገድ ተጉዞ ቢሆንም። እኔም በዚህ ምዕራፍ እሳቤውን ይዤ ብሞግትም መነሻዬና አተያዩ ከሰው ባዮሎጂካዊ አፈጣጠር መንሰ ከእውነት ጋር የሚያላትም ምናባዊ ድብ። እዚህ ጋር ወዳጄ አንድ በምናቤ የሳልኩትን የእውነት ጀግና ድብ ላስተዋውቅህ። ድቡን እንደዚህ ልትስለው ትችላለህ። የለበሰው ቲሸርት እንኳን ልኩ ያልሆነ ባለ ትልቅ ቦርጭ፣ ግዙፍ ጭንብል ለባሽ ልክ ነጋሪ ድብ። ስራው ምን መሰለ? ሰዎች ሊስሟቸውና ሊያውቋቸው የሚጓጉላቸውን ግን ደግሞ ለመቀበል ዓይናቸውን የሚያሹባቸው የራሳቸው ማንነት ማፍረጥረጥ። እናም በቃ በየቤቱ እያንኳንኩ እንዲህ የሚል፣ በእርግጥ ብዙ ገንዘብ ማከማቸትህ ባልከፋ፣ ግን ገንዘብህን የልጆችን ፍቅር እንኳን ሊገዛልህ አይችልም። እንዲህ ሊልህም ይችላል፣ ራስህን ስለገዛ ሚስትህ እምነት ብጠይቅህ መልሱ አታምናትም ይሆናል እያለ እውነቱን ከመሠረቱ ቢገልጥልህስ? ቻለው ይመጣና ደግሞ በርህን አንኳኩቶ አንተ ጓደኝነት ብለህ የምትረዳው ሰዎችን በማስደመም ኃይል መሳብ ነው ቢልህስ መቀበል ይሆንልሃል?
ይህች ጥሩ ነገር ሳትሆን አልቀረችም፣ ግን ታማለች፣ ታስከፋለች። በአንጻሩ አስፈላጊም ወደ ልለስብነት የምትወስድ መንገድም ነች። ሐቅ ናታ እንዴ! በሕይወታችን ታላላቅ የምንላቸው ሐቆች ስትሰማቸው የሚጎረብጡ መሆናቸውን ላስታውስህ ፈልጌ ነው። ታዲያ ይህ አይነቱ ምናባዊ ጀግና ድብ የሚያስፈልገን ግን ደግሞ የማንፈልገው መስሎ አይታይህም ወዳጄ? ሊያውንም እውነቱን እየነገረ የሚሸነቁት፣ በዚህም ሕይወታችንን ወደ ተሻለ ከፍታ የሚያሻግር መንፈስ ይሆናል። በእርግጠኝነት ያበረታናል፣ ያበራልናል፣ እያስለቀሰ ያጸናናል፣ ከጨለማ ወደ ብርሃን ይወስደናል። ይህ አይነቱ መንፈስ ሐቅ ነጋሪ የእውነት ታማኝ መንፈስ በመሆኑም እየጠላኸው ምትወደው የኋላ ኋላ የሚሞት የፊልም ገጸ ባህሪ አይነትም ጭምር ነው። እዚህ ጋር በሱ ስም ሆደ የሱን ጭምብል አጥልቄ ማይጥምህን ሌላ ሐቅ ልንገርህ ወደድኩ። ምን መሰለህ፣ እኛ በአዎንታው ምክንያት ስንታመም ይህ ስቃይ በባዮሎጂካዊ እሳቤ ጠቃሚ ሆኖ ነው የሚሰማኝ፣ የለውጥ እና የእንቅስቃሴ ኃይል ነው። ምክንያቱም አለመርካት፣ እርግጠኛ አለመሆን ህመሙ ለተሻለ ፈጠራና ትግል የሚጋብዝ ኃያል ነገር በመሆኑ ነው። በሌለን ነገር ሳንባዝን ያለንን ነገር ሳያጠረቃን ሕይወት ትጓዛለች። ይህ የእርካታ የለሽ ጉዞ ለትግልና ለትጋት መንገድ ይጠርግልናል፣ ለድልና ግንባታ። ህመማችንና ጥያቄያችን ታዲያ የተጣባን እኩይ ነገር አለመሆኑንና አብሮን ለምሳሌ ጣትህን አንዳች ባዕድ ነገር ዋጋህ እንበል በጠረጴዛ በኩል ስታልፍ ይሄኔ እኔና አንተ ለምን ተወጋን ብለን ሀገር ያዝልን እንላለን፣ እንጮኻለን።
ግዑዙን አካል ሳይቀር መሳደብ ይቃጣናል። ግን ይህ ተገቢ ላይሆን ይችላል። በባዕድ ነገሩ መጠርቆስ ለበጎ ምክንያት ሊሆን እንደሚችልም አስብ ወዳጄ። በባዕድ ነገሩ መዋጋትህ ከነርቭ ስርዓት ጋር አዛምደህ ተመልከተው እስኪ። ይህ ስርዓት በምን መልኩ መንቀሳቀስ መልካም እንደሆነና እንዳልሆነ የሚጠቁምበት መላ አለው። ይህም ስሜት ነው። ምን መንካት አልያም አለመንካት መልካም እንደሆነ የምንነገርበት። ስለዚህ የመወታቱ አጋጣሚ ንቃና ነገሮችን በትኩረት አድርግ። መልእክት ስርዓቱ በህመም አስታኮ እየነገረህ ነው። እሹ ወዳጄ፣ ሌላ አይደለም፣ ትኩረት አድርግ የሚል መልእክት በጎ ነው ለቀጣይ እንቅስቃሴ።
ከዚህ የምንረዳው ህመም ሁሉ ሁልጊዜ የማይፈለግ አለመሆኑን፣ ይልቁንም ደስታ ብቻ ሁልጊዜ ተናፋቂ አለመሆኑን ነው። ሕይወትና ሞትን በአንድ ቅርጫት ውስጥ አድርጎ የመኖሩን ብልሃት እወቅ። በእርግጥ ህመም አካላዊ አሊያም ከቁስ የሚመነጭ እንዳልሆነ እሙን ነው፣ ስነልቦናዊ ጭምር እንጂ። ከፍ ያለውን የስነልቦና ቀውስና ሰቆቃ በተለይ የመጀመሪያውን የዓለም ጦርነት ታሪኮች የሚያውቅ በደንብ ይገነዘበዋል። የሰው ፍጥረት እጅግ የባነኑ የስነልቦና ውጥንቅጦችን ሊያልፍ ችሎታው ተሰጥቶታል።
አጥኚዎች እንደሚያትቱት የሰው ልጅ አእምሮ በአካላዊና ስነልቦናዊ ህመሞችን ለይቶ የመመዝገብ አቅሙ ግን ያን ያህል ነው። እኔ በላይ ላይ ወስልታ ስለተለየችኝ ጓደኛዬና ስሜቱ በረዶ በልብ መሃል ሰንጥቆ ሲገባ ካለው ስሜት እያተካከልኩ ስነግርህ የጉዳቴ መጠን እንድታውቅ ነው። ምናልባትም ነገርየው የበረዶውን በእውን እንደሆነ አድርጌ እንደ አካላዊ ጉዳት ሁሉ የስነ ልቦና ህመም ዘወትር ጎጂ አይደለም፣ እንደውም ጤናማና አስፈላጊ ነው ባይ ነኝ። መገፋትና መውደቅ ስሜት ባስተናገድክ ጊዜ ደግሞ ያለመውደቅና ከስሜቱ ላለመዘፈቅ እየተማርክ ነው ወዳጄ። ግን ብዙዎቻችን ይህን ሳንረዳ ስሜቱን በአሉታዊ መልክ ለማየትና የሕይወት ጎርበጥባጣ አድርገን የመመልከት አባዜ ነው ያለብን። ህመሙን በዚህ መልኩ በማየት ጤናማ ህመሞችንና ጥቅቻቸውን እናጣለን። ይህ ደግሞ ከዓለም እውነታ ጋር ያጠፋፋናል፣ ከሐቅ እንድንሰወር እያደረገን ነው። ፍጹማዊና ደስታ የተመላ ሕይወት ለማጣጣም በሐሳብ ስንጎመጅኛ ችግሮች ደግሞ ላይጠፉ ሊጎመሩ እየማሉ አብረውን መኖራቸውን አያቆሙም እስከ ዝንተ ዓለም።
ዋረን ቡፌትም ሌላውም የኔቢጤ ከገንዘብ ጋር በተያያዘ ጥያቄ ቢኖራቸውም ቅሉ የዋረን ቡፌት ግን የተሻለ የገንዘብ ችግር በመሆን ይከሰታል እንደማለት ለአንዱ ችግር መፍትሄ ያልነው ችግር እየወለደ ሌላውን ችግር እየፈጠረ መሄዱ ግድ ነው። ድቡም እንዲህ ይልሃል፣ ችግር አልባ ሕይወት አትመኝ፣ ይልቁኑ በጥሩ ችግሮች የተሞላች ትሆን ዘንድ ተስፋ አድርግ እንጂ። ይኸው ነው ደስተኛነት ምንጩ ችግርን በመፍታት ውስጥ ነው። ታዲያ ችግሮች አብረውህ በሚዘልቁበት ሕይወትህ አንዱ በአንዱ እየተከተለ ይዘንብሃል። ጤናዬን ልጠብቅ ብለህ የጂም ስፖርት አባል ስትሆን ማልደህ መነሳት ሚሉት ጣጣ አብህ በምጥ ውስጥ ሆነህ ለደቂቃዎች ማላብም ግድ ይልሃል። ከዛ አመል ደግሞ ራስህን ለሥራ ለማዘጋጀት መተጣጠብና ሌላም ሌላም ይጠብቅሃል። የፍቅር ጓደኛህን ጊዜ ለመስጠት ቀን ብትቆርጥም ጣጣው ብዙ ነው። ተከታዩ በምን እንዝናና ሐሳብ ምን ያህል ገንዘብ ልመድብ ትላህ ሌላም ሌላም የማያቋርጥ የዝግጅት ውጥንቅጥ ወዳጄ። እናም ችግሮች መልካቸውን ቢቀይሩ አሊያም ቢያካፉ እንጂ አያባሩም።
ስለዚህ ደስታ ችግርን ምላሽ በመስጠት የሚገኝ ይሆናል። ግን ላስወግደው ካልክ ወይም ችግር የለብኝም ብለህ ካሰብክ ቀለጥክ፣ ለስሜት ስቃይ መዳረግህ ነው። ችግሩን አልፈታውም፣ ብለህም ፈጽሞ አታስብ። ችግርን የመፍታት ሚስጥሩ ችግር የለብኝም አልፈታውም ብሎ አለማሰብ ብቻ ነው፣ ሌላ አይደለም። ችግርን መወጣት ነው። ደስታ ድርጊት ነው። ደስታና ምንጩ በምትሃት የሚገኝ የምርጥ 10 ዝርዝር ውስጥ ያለ መምህር የሚቆምለት ተጉዘህና አሳክተህ ጨርሰህ የምትጨብጠው አይደለም። መጽሐፍ ውስጥ፣ በሥራ ቦታ ወይም ቀጥሮህና ቀጥረኸው የምትገናኛቸውም አይደለም። ደስታ የዛሬው ችግር ወላለን ነገ መሰረት እየሆነ እንደ ችግር ሁሉ በየዕለቱ የሚቀጣጠል ነው። ደስታ ማለት ችግሩን ተጋፈጠው፣ መጋፈጥህንም ስትደሰትበት ያኔ እውነተኛው ደስታ ተገኘ እንደማለት ነው። የሚገጥም ችግር ጥሩ እንደመብላት፣ አዲስ ቦታ የመጎብኘት፣ ቪዲዮ ጨዋታ እንደማሸነፍ ቢቀልም ውስብስብ ሆኖ የምትወደውን ሥራ እንደማግኘት፣ ከቤተሰብ ጋር ግንኙነትን እንደማጠናከርና ወዳጅ እንደማስደሰት ቢከብድም ያው ያለ ምርጫ መጋፈጥና ችግሩን መፍታት ይሆናል። ከዛ መደሰት። አንድም ድብቅ በመሆን ችግር እንዳለብን ራሳችን በመካድና ነገሮችን በማወሳሰብ፣ ሁለትም ችግሩን መፍታት እየቻልን እንኳን አንፈታውም ብለን በማሰብና ሌሎችን በመውቀስ ውስጥ ሆነን እየኖርን በመሆኑ ችግሮች ሁሉ አይቀሉልንም። ችግሩ ይሄ ነው የብዙዎቻችን። ሌሎችን በችግራችን መውቀስ ጊዜያዊ መፍቻ አሊያም መደበቂያ ከመሆን ያለፈ ትርጉም የለውም። ወዳጄ፣ መልስን መዘፈቃችን አይቀሬ ነውና ራስህን ለማታለል ፈጽሞ አትሞክር። በብዙ አጋጣሚ ራስህን ለአካላዊም ሆነ ሞራላዊ ጊዜያዊ ከፍታ አታጋልጥ። በመጠጥም ይሁን በሌላ አጉል ልማድ ተሸንግለንና ተሸበህ ሌሎችን ከመውቀስ ተጠንቀቅ፣ አይበጅህምና።
በአጉል ጀብደኝነትና ሌሎችን ተጠያቂ በማድረግ ውስጥ የምትመራት ሕይወት ግልብ ናት። ስሜትህን ከመሸንገልና አዋቂ ነን በሚሉ የሕይወት መመሪያ ጸሐፊያን ከመመራት ፈጽሞ ውጣ። ይህ አጉል ልዕልና ውስጥ የሚከትህና ችግሮችህን በአግባቡ ከመወጣት ይልቅ በአጭር ጊዜ ከስሜት እንድትላቀቅ ከማድረግ ያለፈ እርባና የላቸውም። አንድ ነገር ላስታውስህ፣ ማንም ቢሆን የእውነት ደስተኛ ቢሆን ለራሱ ደጋግሞ ደስተኝነቱን አይነግርም።
ደግሞም በሕይወት መመሪያ ተብሮዎች፣ በእጾችና ለሌሎችን በመውቀስ ውስጥ የተወጣኸው የመሰለ ችግር መዘዙ በመደበቂያዎች ሱስ ውስጥ መውደቅ ይሆናል። በቸገረ ጊዜ ሁሉ ለጊዜያዊ ማምለጫ መላዎችን ደጅ ትተናለህና። ከዚህም በላይ ለችግር መውጫ የዘየድካቸው ከላይ የተጠቀሱት መላዎች መልካም መስለው ቢታዩ እንኳን ከችግሩ እያሸሹ ይበልጥ ለሕመሙ ይዳርጉሃል። ወዳጄ፣ ለነገሮች የሚኖረን ጥልቅ ስሜት አስፈላጊነት፣ ለሚገጥሙን ነገሮች ያለን ግብረ መልሳዊ ስሜት እና ስለ አንድ ጉዳይ የሚኖረን ውስጣዊ ምልከታ በሕይወታችን አስፈላጊው ነገር ነው። ምክንያቱም የነገርየውን ትክክለኛነት አሊያም ስህተት ስለመሆኑ የሚነግረን ቀልብ በመሆኑ ነው።
የጋለ ብረት በነካህ ጊዜ መልስህ ላለመንካት እንደምትማረው የብቸኝነት ስሜቱና የሚፈጥረው የሐዘን ድባቴ ብቸኝነትን እንደማያስከጅልህ ሁሉ ለነገሮች የሚኖርህም ታላቅ ስሜት እንዲሁ ላንተ የመልካም ለውጥ ተፈጥሯዊ ምልክት በመሆን ይጠቅምሃል። እዚህ ጋር በዘመንህ በአንድ ወቅት አሊያም በልጅነትህ ስላጣኸው ውድ ቁስ መብሰልሰልህ ይጠቅምሃል እያልኩ እንዳልሆነ ተረዳ። ይህ ደግሞ በሚያሳዝን መልኩ ይባሱኑ ችግሮቻችን እና ሳንካዎችን ተጋፍጠን እንዳንፈታው በማድረግና ለነገሩ ያለንን ግብረ መልካዊ ስነዘዴ በመግታት መላው ሕይወታችንን በተጨቆነ ስሜት ሸቦ ከደስታ ያርቀናል። ሕመም ስሜት የጉዳዩ ቀጥተኛ ተዛምዶ አለውና ከደበቅነው ግን ተዳፍኖ ሲያብሰለስለን ይገኛል ለዝንተ ዓለም። በአንጻሩ ደግሞ ስሜታቸውንና ቀልባቸውን በማዳመጥና ግብረ መልክ በመስጠት የሚታወቁ ሰዎች አሉ። እነዚዎቹ ከምክንያታዊነት በራቀ ዓለም ውስጥ ሆነው ስለተሰማቸው ብቻ ወደ ድርጊት የሚያመሩ በመሆኑ ውሳኔ አሰጣጣቸው ከስሜትና ቀልብ ጋር ብቻ ስለሚያያዝ ተገቢነት የሌለውና ራሱን እንደማይቆጣጠር ልጅና የመሰለውን እንደሚያደርግ እንስሳ ያስቆጥራቸዋል። በአንጻራዊ ድርጊታቸው በጊዜያዊ ስሜታችን አብዝተን መገዛታችንና ስሜት ላይ በመቆየት ያለማመዛዘናችን ውጤቱ ምክንያታዊነት በመንሳት ዓላማችንን በስሁት መንገድ በማዛባት ሊያጠቡብንም ይችላል። ዛሬ የቱንም ያህል ደስታን ያስገኘልን ነገር ለነገ ደስታችን አይሆነንም። ለምን ቢባል ስነ ፍጥረታችን በቃን እንዳንልና መንገድ ላይ እንድንቆም የሚያደርግ ባለመሆኑ ነው። ደስታና እርካታን የማግኘት የሕይወት ጉዞናና ጥማታችን አያጠረቃንም። ሌላ አዲስ ነገር አምጣ አምጣ ይለናል። አዲስ ግንኙነት፣ ተጨማሪ ልጅ፣ የደሞዝ እድገት፣ የራሳችን መኖሪያ ቤት፣ ሌላም ሌላም ያላገኘነውንና ያልደረስንበትን ለመድረስ ስንባትል ዘወትር ያለመርካትና በቃኝ ባለማለት ስሜት ውስጥ ነው የምንገኘው። ይህ አይነቱን እውነት የስነ ልቦና ጠበብት hedonic treadmill ቢል ይገልጹታል። ምንም እንኳን አዎንታዊ አሊያም አሉታዊ የሕይወት ለውጦች ብናስተናግድም ዘወትር ወደ ተሻለ ደስተኝነት ውስጥ ሆኖ የጥበቃና ፍላጎት እየጨመረ የመሄድ ዝንባሌያችንን ለመግለጽ የሚጠቅም ጽንሰ ሐሳብም ነው። ለዚህም ነው ችግሮቻችን ማያልቁትና ፈጽሞ የማይወገዱት። ወዳጄ፣ የትዳር አጋር ተተጋይ ጭምር ናት። የገዛኸው ቤትም በየጊዜው እድሳትን የሚጠይቅ ነው። ህልሜ ነው ብለህ ጓጉተህለት ያገኘው ሥራም የውጥረት ምክንያት ነው። መልካም ስሜት ይሰጠናል ያልነው ነገር ሊያስከፋን ይችላል። አገኘነው ያልነው ነገርም የእጦታችን መጀመሪያ ሆኖ መገኘቱ ላይቀር ይችላል። በጥቅሉ አዎንታዊ ስሜት የሰጠን ሁነት በአሉታዊው ነገር ጋር በተደማማሪነት የሚመጣ መሆኑን እወቅ። ፍጹማዊ ደስታ ባገኘን በወደድን መከራዎቻችንን ሁሉ አብረን ባጠፋን ባልጠላን በሐሴት የተመላንና ሁሉ የዋለልን ብንሆንም ምኞታችን ነው። ግን እላለሁ አቻንፍም ፈጽሞ ትግልህን ምረጥ። በሕይወትህ ምን ትሻለህ ብዬ ብጠይቅህ በምላሽ ደስተኛ፣ የመልካም ሥራ እና ጥሩ ቤተሰብ ባለቤት ትለኝ ይሆናል። ይህ ማንም የሚመኘውና የተለመደ ትልም ነው። ደስታ፣ ክብር፣ ግርማ ሞገስ፣ ማፍቀር፣ መፈቀር፣ መልካም ጾታዊ ግንኙነት፣ ተደናቂ፣ ተወዳጅ፣ አስጎብዳጅ፣ ባለጸጋ፣ ታዋቂና ዝነኛ መሆን የሁሉም ምኞት ነው በእርግጠኝነት፣ ምክንያቱም ዓለም ቀላል ነው። እዚህ ጋር አንድ ወሳኝ ግን ደግሞ ብዙዎቻችን አስበነው የማናውቀው ጥያቄ ይነሳል። ይኸውም የቀጣይ ሕይወታችን ለውጥ ዋነኛ አመላካች ነው። በሕይወትህ ምን አይነት ህመም አሊያም መሰናክል ሊገጥምህና ስለምንስ መታገል ዝግጁ ነህ የሚል ነው። ይህን በምናይበት ጊዜ አብዛኛዎቻችን አንተን ጨምሮ ምላሽ የለንም። ምክንያቱም ጥሩ ክፍያ ብንመኝም ሳምንቱን ሙሉ ለ60 ሰዓታት የመስራት ጋቱናል የሚያደርሰንን መሰላል የምንወጣበት ትዕግስትና ግንቡነት የለንምና ነው።
ጥሩ ወሲባዊና የፍቅር ጓደኝነት ብናልምም ለዛ የሚያደርስ ጠንካራ መስተጋብር፣ መደማመጥና መግባባት በሂደቱ የሚገጥመንን አሉታዊ ስሜትና ጥበቃ የሚያደርሰን መንገድ ለብዙዎቻችን ስለሚርቅብን ይሆናል። ይህ ለምን አይሆንም? ለምን ለዓመታት አንታገስም? አስፈላጊ ከሆነ ምክንያቱም ደስታ የትግል ውጤት ናት። ችግሮችን በማለፍ የምትገኝ እንዲሁ የምትበቅል ወፍ ዘራሽ አሊያም በድንገት የሚገኝ ክስተትም አይደለም። በተደጋጋሚ እንደተነጋገርነው።
እውነተኛው ቁም ነገሩ በሕይወታችን ሙሉ ትርጉም የሚሰጠን ነገር ሁሉ መገኛው በምርጫ እና በትግል እንዲሁም በመመራት ውጤት የሚመጣ ነው። በስራችን የሚያስመረን፣ የሚያታክተን፣ የሚያስደብተንና ሌሎች አሉታዊ ሁነቶች ሁሉ ቅቡል ሲሆኑ እንጂ ሲወገዱ አይደለም ድል የምነሳቸው። መልካም ቁመና ሊኖረን ከተገባ ለዲሲፕሊኑ የተገዛ ስፖርታዊ እንቅስቃሴ ተስፋ አለመቁረጥ፣ ድካሙንና ህመሙን ቻል ማድረግ፣ ምግባችንን ሳንወድ በግድ በልኩና በአይነቱ ማመጣጠን፣ ለሰዓታት መትጋት እንደሚኖርብን ሁሉ ለሌላ ሞትናችን ትግል ወደ መሻችን
የንግድ ሥራን ጀምረን ውጤታማ በመሆንም እንዲሁ ኪሳራን ታሳቢ ማድረግ፣ ሙሉ የስኬት እርግጠኝነትን ማራቅ፣ ውድቀትን በበጎ መቀበል፣ ጊዜያችንን አለመሰሰት ይጠበናል። አልጋ በአልጋ የሚባል ነገር የለም።
ለፍቅርም እንዲሁ ነው። የተመኘነውን ለማግኘት ተቀባይነት ከማጣት ጀምሮ የማይጠራው ስልክ ላይ በደወለች አልደወለች ሰቀቀን እስከሚደርሰው ስሜት መውጣት ማለፍ ግድ ይላል። የጨዋታውም ሕግ ነው። ለዚህ ነው ወዳጄ ከምን ያስደስተኛል ጥያቄ ወጥቶ በምን የህመምና ትግል ስሜት ውስጥ አጠይቆ ማለፍ ለነገሮች መሳካት መንገድ ነው የምልህ። ምረት ሕይወት ከህመም እንዳጸዳች እወቅ። ከዚያም ታገል ተመን ልታመምና ልታገል። ጥያቄው ከባድ ቢሆንም ሕይወታችንና ምልከታውን በመቀየር እኔንና አንተን ለየመንገዳችን ያበጃጀናል። ላለምነው ስኬት ያምነው ሁላችንን በተለያየ አቅጣጫ መርቶ የኋላ ኋላ በአንድ የሚያስቀምጠን። ይህን ልምድ ሳካፍል በተለይ በአፍላ ወጣትነቴ ዘመን ሙዚቀኛ ያበደ የሮክ ኮከብ ሆን ምኞቴ ነበር። የጊታር ድምፅ በሰማው ቁጥር እስኪነዝረኝ ድረስ በሙያው ፍቅር ነበረኝ። አይኖችን በመክደን አልማለው። እኔ መድረክ ላይ ስጫወት ሕዝቡ በምላሹ ሲያብድልኝ ጊታሬን በመጫወት ምትሃቴ ሰዎች faint ሲበሉ ማየትን በፈንጠዚያ ውስጥ ሆደ ተልማለው። ይህን በማድረግ ግን ጊዜው ለመማር ማዋል፣ ኃይልንና መንፈስን መስጠት፣ ጥረት ገንዘብን ማዋል ሳይታክተኝ መለማመድ ግድ ይላል። ግን እኔ አለምኩ እንጂ አልጣርኩም፣ አቀድኩ እንጂ አልተገበርኩም። እናም ምኞቴን ሳላሳካ ቀረው። ለምን ስልም ጠየኩ። መልሱንም ጊዜ ቢወስድም አገኘሁት። ከልቤ አልተመኘሁም አልቆረጥኩም ነበርና ነው ውጤቱ እንጂ ጊታር ተጫዋች የመሆን ምኞቴ አልነበረም። ፍቅሬና መስጠቴ እንዲሁ የውጤቱ ፈንጠዚያ ነበር ያናወዘኝ ሰዎች ይህን ጊዜ ግን ህልሙን እንዳላሳካ ግለሰብና መካና ሊቆጥሩን ቢችሉም እውነታው ግን ወዳጄ አልነበረም። የፈለኩ መሰለኝ ግን የእውነት አልፈለኩም። የተመኘው መሰለኝ ግን ቃዥቼ ነው። ትግሉን ጠልቆ ውጤቱን ቋምጦ ሂደቱን ንቆ ሽልማቱን ጓጉቶ ድሉን ናፍቆ ልፋቱ ሸሽቶ የሚሆን አንዳችም የለም። ሁሉም ከልብ አልነበረምና።
ይህንን እወቅ። አንተ ለመታገል የፈቀድከው ልክና መጠን እንዲሁም ምንነት ውጤት ነው። በእሱም ትመዘንበታለህ። በቃ ጠንክሮ የሠራና የታተረ ከእድገቱ ማማ ይገኛል። በአካል እንቅስቃሴ የለፋ የልፋቱን ያገኛል። የጥበብ ርዘቷንና ውጥረቷን ወጣ ገባነቷን ተቀብሎ የለፋ ከያኒም ምኞቱን ያሳካል ይኖረዋል። እዚህ ጋር ጥንቃቄ አድርግ ወዳጄ። ስለ ፈቃድ ኃይል አልያም ህመም ከሌላ ማግኘት አይታሰብም በሚል ድምዳሜ የነገርኩህ አይደለም።
ዋናው ነጥብ ትግላችን ስለ ስኬታችን ይወስናል ማለቴ እንጂ ችግራችን ለደስታችን ውልደት እንዲሁም የተሻለ ሌላ ችግርና ከፍ ያለ ችግርና ትግል ይመራናል ነው አንኳር ነጥቡ። በሕይወት መንገድ ላይ ወራጅ አለ ለማለት እንደተፈቀደልህና ዝላዩን ለማቆም ነጻ ፍቃድ አለኝ ብለህ ካሰብክም ስተሃል። ለምን አልከኝ? በዝላዩ ውስጥ ነው ደስታው የሚገኘው። አለዚያ ተላለፋችሁ በቃ።